በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
I'm so sorry ፈለገ፣ መልካም ጊዜ ይሁንልህ። በጣም ተረብሻለሁ።
No, no,
ቆይ እንዳትወጣ፣ ቆይ ቆይ መኩዬ፣ ቆይ መኩዬ፣ ቆይ።
ሌላ ለመናገር ሳይሆን ሲናገር maybe ማስረጃ ቢያቀርብ፣ ማለት አሁን ሰባተኛውን ጉባኤ ይቀበላለሁ ብሏል። ቤተክርስቲያኒቷ ትቀበላለች ስላለ ያንን ማስረጃ እያሳየ ቢሄድ መልካም ነው እና ወሬ ብቻ እንዳይሆን ነው። እሺ አማን፣ ከእንትን አይደለም፣ ያንን ብታሳይ።
ለምን መሀል ላይ ትገባላችሁ? ማለት formal ውይይት በቤታችሁ አልተለማመዳችሁም ነው? በኋላ ላይ አታወራ
እኮ articulate ስታደርግ ወሬ ብቻ እንዳይሆን ብዬ ነው።
እኮ በኋላ ላይ አታወራ ወይ? ማስረጃ ስላልቀረበለት እንለፈው አትልም? በኋላ ዘለህ ትገባለህ መሀል ላይ።
ቀጥልሽ፣ ማስረጃ እያቀረብክ ቀጥል።
ምን የሚሉት ጉድ ነው በእግዚአብሔር ስም። አይ እኛ እኮ በቃ mute አድርግና ጠብቅ፣ አለዚያ ፈለገ ጊዜ ሲሰጥ ታወራለህ። ይሄ
በቃ እሺ፣ ማስረጃ እያቀረብክ ሂድ።
ማለት እንድናወራ ካልተፈለገ እኮ አለማውራት እንችላለን። ተጠርተን የመጣ ነው።
ከይቅርታ ጋር አንተም please በጣም disrespectful በሆነ መንገድ ነው እያወራ ያለው።
Seriously ፈለገ፣ seriously ፈለገ።
ቆይ።
ነው የድምፄን tone አታውቀውም?
የድምፅህን tone አውቀዋለሁ አማን። እኔ መልክህም ድምፅህም አልጠፋኝም።
ታዲያ ለምንድን ነው ማለት እየጮህክ ነው?
ተው ተው ፈለገ እንዴ፣ በጣም ነው የታገሰው። እንደውም አማን ተው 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 ተው።
አይደለም እኔና
እየረበሹት እየበጠበጡት ያሉ እነሱ ናቸው። እያወራ ነው አይደለ? ጥያቄ ካላቸው ልክ ሀሳቡን ሲጨርስ አንተ አወያይ።
ኧረ Please ይሄን ያክል ይሄ እኮ ከባድ ነገር አይደለም እኮ አሁን እነሱም ያሉት እኛም
አንተ አወያይ ነው። ይሄ የአንተ ቤት ነው አይደለ? ቆይ ፈለገ፣ የአንተ ቤት ነው።
ቆይ አንድ ጊዜ አንተ mute አድርግ፣ mute አድርግና ከአማን ጋር እንግባባ። ከዛ ለአንተ እድል ስንሰጥ ደግሞ አንተ ትቀጥላለህ። አማን ምን አለ መሰለ፣ ይሄ የሁሉም ኦርቶዶክሳውያን ቤት ነው። ለምሳሌ ዲያቆን ናቲም፣ ዲያቆን ሞኬም፣ ዲያቆን ፈለገም የትኛውም ኦርቶዶክስ የሆነ ሰው ማስረጃ አምጣ ብሎ ቢጠይቅህ ይሄ ክፋት አይደለም እና አንተም በቻልከው አቅም ደግሞ ከ ego ወጥተህ በጣም አለ አይደለ ክብር ባለው መልኩ ብናወራ ጥሩ ነው። ልክ እኛ አንተን በምናወራበት አይነት tone ማለት ነው። ከዛ ውጭ ግን ይሄ ዘራፍ ቆጣ ምናምን የሚሉትን ነገሮች አንድ ጊዜ ተዋቸው። ሞኬም ያለ በፍቅር እውነት ለመናገር በትህትና ነው። ማስረጃ ካለ እንደው ብታሳየን ያለ።
እሺ፣ ችግር የለውም። እንደዛ እኮ ጥሩ ነው። አሁን እኔ መሀል ላይ መግባት I'm sorry እንግዲህ በባህላችንም መሀል ላይ እየገቡ እየዘለሉ መግባት ምናምን ገበሬ ማህበር ላይ እየለመድነው እንትን ነውና ቀርቷል። እንደዚህ አይነት ነገር ችግር ካለበት እየተወራ ያለው ነገር ላይ፣ ቅድም የተወራው ነገር ላይ ችግር አለ ተብሎ በራስ ጊዜ ነው የምታወራው፣ ጊዜ ሲደርስ ማለት ነው። Okay። ስለዚህ አይ የኒቂያውን ሁለተኛውን ኒቂያ አንቀበልም ወይም ሰባተኛውን ecumenical ጉባኤ አንቀበልም ከተባለ አንቀበልም ነው፣ እንቀጥላለን። እኔ ይቀበላል የተባለበትን አወራለሁ። መሀል ላይ አልፌ ነበር አይደለ? ስጠየቅ እመለስበታለሁ። That's it እንጂ አሁን እያወራው እያለ መሀል ላይ እየገቡ ምናምን እንዴት ነው የሚሆነው? ገና እኮ አንድ በስርዓቱ articulate አድርጌ አንድ ጥያቄ አልጠየኩም እስካሁን። ስለዚህ ላስታውስ ጥያቄውን። አንደኛ የዶግማ list አላችሁ ወይ? ካላችሁ የዶግማ list ኣችን ይሄ ነው ብላችሁ ንገሩን፣ መጽሐፍ እየጠቀሳችሁ ማለት ነው። Okay። ይሄ ሁለተኛው ደግሞ እየጠቀስኩ ያለሁት ይሄኛው ሰባተኛው ecumenical ጉባኤ ካቶሊኮችም ሆነ Eastern ኦርቶዶክሶች then Oriental ኦችም የሚቀበሉት ስለሆነ ድምፅ ማን ጋር ነው እየመጣ ያለው? የዝናብ ድምፅ አንተ ጋር ነው? እሺ፣ አዎ፣ በስመ አብ ሰላም ወረዳውን። ስለዚህ ያ ስለሆነ የኔ ጥያቄ ይሄኛውን በስዕላት ፊት የመስገድ፣ በስዕላት በኩል invoke የማድረግ፣ ጸሎትን የማቅረብ፣ ያው ስለምታቀርቡ ማለት ነው። በስዕላት ፊት ሆናችሁ ጸሎትን ስለምታቀርቡ በስዕላት ፊት ሆኖ ጸሎትን የማቅረብ ልማድ አንደኛ መጽሐፍ ቅዱሳዊ ነው ወይ? ሁለተኛ በሐዋርያነ አበውና በቤተ ክርስቲያን ቅዱሳት አባቶች ዘንድ ይታወቃል ወይ? በአጭሩ ኒቂያ 2 ወይም ሰባተኛው ecumenical ጉባኤ መጽሐፍ ቅዱሳዊ ነው ወይ? ስለ iconography የሚያወራው ማለት ነው። ስለ ቅዱሳት ስዕላትና በዛ ፊት ተደርጎ ጸሎትን ማቅረብ የሚለው አንደኛ መጽሐፍ ቅዱሳዊ ነው ወይ? ሁለተኛ በሐዋርያነ አበው ይታወቃል ወይ? ሶስተኛ በቅዱሳት የቤተ ክርስቲያን አባቶች ከሁለት
ነው። ምንድነው የምጠይቅህ? መጀመሪያ ማን የጠቀስከው ስላለ ወይም ደግሞ Second Council of Nicaea ን የኦርቶዶክስ የ Oriental ነው እንዴ? የ Oriental እንደ ecumenical ትቀበለዋለች? በመጀመሪያ as ecumenical ትቀበለዋለች ጉባኤ ብላ?
እሺ፣ ያው በቃ አሁን እኮ እየተመላለስን ነው አይደለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን ናታኒምን እየጠየቅኩ ነው። ሁለተኛው ኒቂያ ስለ iconography የተሰበሰበውን ያንን ትቀበላለች ወይስ አትቀበልም?
እኮ no፣ የኔ ጥያቄ መልሰህ ለምን ትጠይቀኛለህ? የጠየቁት ጥያቄ ምንድን ነው?
Bro ልንጠይቅ እኮ ነው የገባ ነው። ልንጠይቅ ነው የገባ ነው።
ያ እኮ ትጠይቃለህ። ራስህ claim ያደረግከው ነገር ስለሆነ ኬት እንዳመጣው ልጠይቅህ ስለሆነ
Okay፣ እኔ ተሳስቼ ነው ተሳስቼ ምናምን claim አደረኩ። አንተ አርመኝ። ሁለተኛውን ኒቂያ
ተሳስተሃል። የ Oriental council አይደለም። በመጀመሪያ ደረጃ ሰው fallible ነው infallible።
ትቀበላለች
ቆይ አንዴ፣ እዛ በጉባኤው የተደረገውን ሀሳብ ልትቀበለው ትችላለህ።
እየመለስን ብናሳጥርስ? በጣም ብዙ ሰዎች ስላሉ፣ በጣም ብዙ ሰዎች ስላሉ
አባ አስወራና እንዴ፣ አገትከን እኮ። ጸጥ ብለን የሰማነው እኮ ልንመልስልህ ነው። የመጀመሪያው ነገር ምንድነው? በ council ኦች ውስጥ ለምሳሌ ሁለተኛው የኒቂያው ጉባኤ የሚባለው በ787 የተደረገው የ Eastern የምትቀበለውም ሊሆን ይችላል። ያ ጉባኤ እኛን አይመለከትም። የመጀመሪያው የእኛ ጉባኤ አይደለም። ግን እዛ ጉባኤ ላይ የሚነሳው ሀሳብ ከኛ against ላይሆን ይችላል። ለምሳሌ የእኛን ሀሳብ support የሚያደርግ ሊሆን ይችላል፣ ወይ ደግሞ እኛ የምንቀበለው ሀሳብ ሊኖረው ይችላል። ስለ council ኡ ግን fallible ነው infallible ነው ለማለት ከጅምሩ የእኛ council መሆን አለበት። ለምን? ቤተክርስቲያን ጉባኤያዊት ናት። ጉባኤያዊት ከመሆኗ የተነሳ infallible የሚለውን ነገር ለጉባኤውም ስለምንሰጥ ወይ ደግሞ ለ congregation ኑም ስለምንሰጥ ማለት ነው። ስለዚህ as ecumenical ቤተክርስቲያን የምትቀበለው ሶስቱን ብቻ ነው። ግን የእኔ ጥያቄ ምንድን ነው? Claim ስታደርግ ኦርቶዶክስ የምትቀበለውን ብለህ ስለሆነ ያልከው ኬት አምጥተኸው ነው ነው እኔ አሁን የምጠይቀህ ማለት ነው።
ኦርቶዶክስ የምትቀበለው ነው ያልኩት። By the way ጥያቄን articulate አድርገው በደንብ አዳምጠው።
Oriental ብለሃል፣ ካቶሊክ ብለሃል፣ Eastern ብለሃል፣ Oriental ብለሃል። By the way
እሺ፣ ኦርቶዶክስ ነው ያልኩት። Then Oriental ቆይ፣ እሺ Oriental ብያለሁ።
Oriental ብለሃል።
Oriental ያልኩበት ምክንያት ለምንድን ነው? Iconographic የሆነውን ያን እዛ ጋር የተላለፈው አናቴማዎቹም ሆነ ትእዛዞቹ ከዛ ስለሚመነጩ ነው የመጀመሪያው። እናሳጥረውና ጥያቄ እዛ ጋር የሚያቆም ስላልሆነ ማለት ነው።
አይ ነው፣ የኔ ጥያቄ ምንድን ነው? Oriental ትቀበለዋለች as ecumenical ብለህ claim አድርገሃል። So ኬት አምጥተኸው ነው?
እኮ እሱ እናወራበታለን። እየነገርኩ እኮ ነው ያለሁት።
ስጠኛ፣ መጀመሪያ claim ያደረግከውን ስጠኝ መጀመሪያ።
እሺ brother፣ አንደኛ ልንጠይቅ ነው የገባ ነው። ልንጠይቅ ነው የገባ ነው።
ሌለ ችግር የለውም፣ የለኝም በል።
አዎ በቃ አዎ፣ ያው ልታስተምረን አይደለ? ቅድም ብለዋል እኮ ልታስተምረን ስለሆነ ማለት ነው።
ተሳስቻለሁ ካልክ ይሰው
እሺ፣ ሁለተኛው በሁለተኛው ሳይሆን የመጀመሪያው። ስለዚህ ኒቂያ 2 አይመለከታችሁም፣ ይመለከተናል ወይም አይመለከተንም በለ።
አይደለም ነው እዛ ላይ የተነሳውን ሀሳብ by the way share ልናደርገው እንችላለን።
ናታን ማን ቆይ አንዴ።
ሀሳቡን እንደ ሀሳብ ልንወስደው እንችላለን። ጉባኤውን ግን እንደ ጉባኤ የኛ ጉባኤ አይደለም።
አንዴ ያልተጠየቅከውን ነው እየመለስክ ያለው። አንዴ ቆይ፣ ኒቂያ 2 የእናንተ ጉባኤ ነው ወይስ አይደለም?
የኛ ኒቂያ 2 የኛ ጉባኤ አይደለም። የኛ ecumenical council አድርገን
በቃ መልሰልኛል፣ መልሰልኛል፣ መልሰልኛል። ሁለተኛ ኒቂያ ጉባኤ በእናንተ ዘንድ ecumenical council ነው አይደለም?
የትኛው ኒቂያ?
ኒቂያ 2፣ ሁለት እኮ ነው እያልኩ ያለሁት።
Ecumenical አይደለም።
በቃ thank you፣ በቃ ጨርሰናል። Then iconography ያችሁ ከየት ነው የመጣው? ወደ ሁለተኛው ጥያቄ ሄደናል ማለት ነው። Iconography ያችሁ የሁለተኛውን ጥያቄ ትመልስልኛለህ። አንደኛ ከመጽሐፍ ቅዱስ ታሳይኛለህ። ሁለተኛ ከሐዋርያነ አበው ታሳይኛለህ። ሶስተኛ ከቅዱሳን የቤተ ክርስቲያን አባቶች ታሳይኛለህ። Thank you።
Thank you። የመጀመሪያው አስተምሯችን ወይም ደግሞ ቤተክርስቲያን ውስጥ ያሉት ልምምዶች ከየት ነው የመጡት? የመጀመሪያው ነገር ከማን ነው? ከመጽሐፍ ቅዱስ ነው። ቆይ አንዴ፣ መጽሐፍ ቅዱስ ፈለገ ወይም ዮኒ ወይ ጋዲ መክፈት ትችላላችሁ። ወይም ደግሞ ቆይ፣
ዮኒ እየከፈተ ጥያቄን articulate ላድርግና mute ላድርግ አንዴ።
ከመጽሐፍ ቅዱስ ስዕልን አሳያለሁ።
እሺ እኮ በደንብ አዎ፣ በደንብ articulate ላድርግ።
ስዕል አይደለ?
ቆይ በደንብ just 10 ሰከንድ ስጠኝና ማለት ነው።
Okay፣ ታሻሽለው ነው።
No፣ ላሻሽለው አይደለም፣ articulate ላረግልህ ነው፣ ርቀን እንዳንሄድ ማለት ነው። የመጀመሪያው okay፣ mute ሆኗል። ቆይ አንዴ። እሺ መታል መሰለኝ፣ ስልክ ገብቶብሃል።
Sorry፣ mute ነበረ። እሺ።
Iconography ምንድን ነው? አለ ናታን?
Yeah፣ አለው። ይሰማል አይደል ድምጼ guys?
አዎ ይሰማል።
እኔ ጋር ብቻ ነው ኔትወርክ።
አሁን ይሰማል።
ትሰማለህ፣ ትሰማለህ።
ናቲ ትሰማለህ? እሺ፣ እንትን common ground እናስቀምጥ። Mute ኡን አንሳው። Common ground እናስቀምጥና
አማን፣ አማን ይሰማል?
ጋዴ ይሰማልና mute አድርግ አንተ ከናቲ ጋር ልቀጥል።
ይሰማል?
ይሰማል ጋዴ?
አዎ፣ አይ ቆይ፣ mute አድርግ ሳይሆን ምን ሆነ መሰለ፣ እኔ አሁን ከገባው ራሱ አንድ ደቂቃ ባልሞላ ጊዜ ውስጥ አምስት ጊዜ ጥያቄን ቀያየርክና አንድ ወጥ የሆነ ጥያቄ ጠየቅ፣ ከዛ ናቱ መልስ ይሰጣል።
የቱን ነው የቀየርኩት?
አማን።
የቱን ነው የቀየርኩት?
አይ አሁን ደግሞ iconography ትርጉሙ ምንድን ነው አልክ። ደግሞ ድጋሚ ወደኋላ ተመለስክና ጥያቄን ግልጽ አድርገውና መልስ ይሰጥበታል።
እንዴ ነሽና ቆይ ቆይ ጋዲ ጋዲ ቆይ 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 ጋዲ ቆይ ጋዲ እንዴ አዳምጥ።
በጣም ቀላል ጥያቄ ስለሆነ በጣም ቀላል ጥያቄ ስለሆነ የጠየቀው አማን።
ቆይ ቆይ አንዴ፣ የጠየኩት ከጅምሩ iconography ብቻ ነው። ከጅምሩ ምንም
Definition ኑን ነው የፈለግከው? Definition ኑን ነው የፈለግከው?
Definition ኑን እዚህ ጋር እንዳስቀምጥ የተፈለገው መሀል ላይ ሩቅ መንገድ ዝም ብለን ዙሪያ ጥምጥም እየባከንን እንዳንቆይ ነው የመጀመሪያው እንጂ ከ iconography ውጪ ሌላ ምንም የጠየኩት ጥያቄ የለም። ምንም አንድም ጥያቄ አልጠየኩም። ስለዚህ definition የጠየኩት Definition የጠየኩበት ምክንያት
ማን እንደዛ ያልኩ እኔ አሁን ጥያቄን rephrase ላድርግልህና miss ያደረኩት point ካለ ከዛ ናቱ መልስ ይሰጥበታል።
ቆይ አይደለም።
እኛም መጨመር ካለብን መልስ እንሰጣለን።
No, no, no,
አንደኛ ከመጽሐፍ ቅዱስ አይደለ? ሁለተኛ ከሐዋርያን አበው፣ ከዛ በኋላ ደግሞ ከሌሎች ከቤተክርስቲያን ቅዱሳን አባቶች ብለህ ነው አይደል የጠየቀው? ካልተሳሳትኩ።
አዎ፣ በ early church father ውስጥ የሆነና እሱን rephrase ላርግ ያልኩበት ምክንያት ያንን ነገር
የለውም guys ኔትወርኩ ጌታስ
ምዕመናን የኔ ኔትወርክ ነው።
ይሰማል።
ይሰማናል፣ ትሰማል።
ይሰማል።
ጋዲ ጋር lag እያደረገ ያለ ይመስለኛል እንጂ እኔ 5G ነው እየሰራ ያለው።
አዎ። ስለዚህ ጥያቄውን ምንድነው አጠር አድርገህ አስቀምጠውና ጥያቄውን የኔም ይሰማል፣ የኔም lag አያደርግም ይመስለኛል።
Rephrase ላድርገው አንዴ ናቱ። እሺ። በደንብ ነው የሚሰማው፣ በደንብ ነው የሚሰማው፣ በደንብ በደንብ።
ስለዚህ ጥያቄውን ምን ታደርጋለህ? የመጀመሪያ የተጠየቅከው ጥያቄ like በእናንተ እንትን እንሂድ ተብሎ ወይም ፈለገ ይሁን ስላለ እንጂ ከዶግማ ወይም ደግሞ ከሃይማኖት ነበር የተጠየቃችሁት ማለት ነው። ከምን? ከዶግማ faith ከሚለው ወይም ደግሞ ሃይማኖት ከሚለው አምጥተህ ጠይቅ ነበር የተባልከው። ግን ቅድም claim ያደረግከው ነገር አለ። እሱን ግን ቆይ እሺ ተናግሬ አልፋለሁ። Anyways ወደ ጥያቄ ቀጥል። እሺ።
እሺ፣ ጥያቄን በደንብ articulate እንዳረገውና የመጀመሪያው ነው ከመጽሐፍ ቅዱስ፣ ከሐዋርያን አበውና እስከ አራተኛው ክፍለ ዘመን ከነበሩ የቤተክርስቲያን አባቶች የሚል ነው። Okay, then እሱ እንዳለ ይሁንና
እስከ አራተኛው ብለህ ለምንድን ነው የምትገድበው? ማለት በምን አይነት authority ነው የምትገድበው?
ከአራተኛው ክፍለ ዘመን በኋላ የቤተክርስቲያን አባቶች ተብሎ ይጠራል እንዴ?
ማን ነው ያለው? አይጠራም ያለው ማን ነው?
የለማ ሲጀመር እንዴት ነው የማይጠራው?
ማንም የለም ከአራተኛው በኋላ?
ይጠራል ካልክ የቤተክርስቲያን አባቶች ብለህ ጥራልኝ። ከአምስተኛው ክፍለ ዘመን በኋላ፣ አምስተኛው ክፍለ ዘመን ላይ የሚቀጥል ካለ አምጥተህ ታሳየኛለህ። እሺ።
Qualification ኑ እስከ አራተኛው ክፍለ ዘመን የሚል አለ እንዴ? እስከ አራተኛው
አለቀ። Even እስከ Saint Augustine ነው የመጨረሻው። እስከ Saint Augustine ነው የሚሆነው። አይ አይደለም፣ ከዛ በኋላ ቆይ እሺ፣ qualification ኑን አንተ ትነግረኛለህ፣ ችግር የለውም።
በምን qualification? ለምንድን ነው እኔ የምነግርህ? አንተ ነህ እንጂ የምትነግረኝ።
ቆይ ልንጠይቅ ነው የገባ ነው ናታኒ።
አንተ እኮ
አንዴ ቆይ፣ ትንፋሽ ውሰድ፣ አንዴ አረጋገው። ልንጠይቅ አይደል የገባነው?
ቆይ ቆይ ቆይ፣ አንተ ራስህ ተረጋጋና የመጀመሪያው ነገር ምንድን ነው?
ቅድም ደግሞ
ቆይ አንዴ mute አድርግ።
ቅድም የተናገርከው ነገር ደግሞ ነበረ። አንዴ ቆይ፣ እኔ እኮ ጥያቄ ራሱ በስርዓቱ እኮ አልጠየኩም እስካሁን።
ቆይ አንዴ mute አድርግ።
በጣም የሚገርም
ትሰማለህ? አንዴ አንዴ እስከ አራተኛ ብለህ ቆይ አንዴ እሺ፣ መጀመሪያ አንተ ራስህ እንትን በለው፣ አረጋጋው። የመጀመሪያው ነገር ማለት ነው። እስከ አራተኛው ብለህ limit ልታደርግ በምን አይነት qualification ነው አልኩ። Patrology ስታጠና ለምሳሌ qualification አለው። Qualification ኑ እስከ አራተኛው መቶ ክፍለ ዘመን አይልም ሲጀመር ማለት ነው።
እሺ፣ እሱን ትነግረኛለህ።
አይደል?
በቃ እኔ ተሳስቻለሁ።
አይደለም። ቆይ ቆይ እንዴ ጥያቄ ትለኛለህ።
እኔ ገና ተማሪ ስለሆንኩ እኔ ተሳስቻለሁ።
ለምን ኧረ mute አድርገው በእናትህ።
አንተ እያስተማርከኝ ስለሆነ ማለት ነው። ችግር የለውም።
እዚህ ቤት ምንድን ነው? Mute አድርገው አንዴ፣ አታስገድደኝ mute እንዳደረገው።
መደረግ ከጀመርን
አማን።
ስለዚህ የመጀመሪያው ነገር ምንድን ነው?
ናቱ ናቱ ቆይ ናቱ አንዴ ቆይ፣ common ground እንትን ልበል። አሁን ምን መሰለ ወንድማችን አማን፣ እንደው እባክህ ከታላቅ ይቅርታ ጋር የሚሰማውን ሰው ስለሚታዘብ ጥያቄን ቅድም አቅርባል። በቃ መልስ ይሰጥበት አማን please።
አላቀረብኩትም። Articulate ላድርገው እያልኩ ነው።
ምኑ ነው articulate የምታደርገው? እኔ እኮ ቅድም ኔትወርክ ይዞኝ ነው እንጂ የጠየካቸውን ጥያቄዎች እኮ rephrase አደረኩ።
ጥያቄውን በስርዓቱ articulate ላድርገው እያልኩ ነው ያለሁት። እኔ አይደለሁ ጥያቄው
በጣም በትህትና ልናወራ እየሞከርን ነው አማን please። እሱን understand አድርገህ በዛ መልኩ ለመቀጠል ነው።
ባዜ ማለት ነው። ጋዴ ጋዴ፣ አንተም እንድታወራኝ በትህትና አትጠበቅም፣ ናታኒም አይጠበቅም። ጥያቄውን ያቀረበው ራሱ ፈለገ ነው።
አይ እኛ ክርስቲያኖች ነን፣ ይጠበቅብናል።
ቆይ አዳምጥ አዳምጥ
ክርስቲያኖች ነን፣ ክርስቲያኖች ነን፣ ይጠበቅብናል።
አይ ሌላም ልትሆን ትችላለህ፣ አያሳስብም እኮ እሱ ጥያቄውን ጠይቆ ቤቱን ከፍቶ የጠራን ፈለገ ነው።
ወንድማችን
አንተ በትህትና አናገርከኝ አላናገ
እሺ አማን።
ተደረግን ነው። መልካም ምሽት
ቆይ ቆይ mic ን mute አድርገው።
ለምንድን ነው mute የምታደርጉት?
ተደረግን ነው። መልካም ምሽት ይሁንላችሁ።
Mute አድርገው mic ን አማን፣ አንድ ጊዜ mic ን mute አድርገው። Okay
ቃሌ ወረደ።
okay ከወረደ ችግር የለውም።
እሺ
በነገራችን ላይ ከዚህም በኋላ ቆይ አንድ ጊዜ
ፈለገ
ጠይቁ ብላችሁ mute ማድረግ በጣም አለማወቅ ነውና ደህና ሁኑ።
mic ኣችሁን please mute አድርጉት። ማን ነው የሚናገረው?
ድምጽ ይሰማል?
እሺ፣ አሁን እኔ ቀርቻለሁና ፈለገ።
ድምጽ ይሰማል?
ፈለገ አለ?
ድምጽ ይሰማል?
ድምጽ ይሰማል። ፈለገ አለክ?
ኧረ ኔትወርክ በጌታ ስም።
ጋዲ ድምጽ ይሰማል?
ፈሌ ትሰማለህ? እኔ እየሰማሁ ነው እንግዲህ።
ድምጽ አይሰማም እንዴ ጋዲ?
ፈለገ ትሰማለህ? እየሰማን ነው።
እሺ ተመልሻለሁ። ድምጽ ይሰማል?
ቦይ አዎ ትሰማለህ። አንተ ጋር ኔትወርክ ምናልባት የኛ ካልተሰማ በስተቀር አንተ ትሰማለህ።
ኧረ
ያ ትሰማለህ።
Guys
ይሰማል፣ ይሰማል፣ ፈልግ ይሰማል።
Please በደንብ copy link አድርጉ። ድምጽ እየተሰማችሁ ከሆነ የኔ ተወዳጆች please በደንብ copy link አድርጉት። እሺ ናቶ ድምጽ ይሰማል?
Yeah ይሰማል። እታች ያለ ሰው ግን ይስማ ይስማ አላውቅም። Yeah ይሰማል።
አዎ ይሰማል እያሉ ነው። አዎ ትንሽ አንዳንድ ጊዜ please እባካችሁ ነው weird የሆነ ነገር ባናሳይ ጥሩ ነው። የሆነ ሰው ከፕሮቴስታንት መጥቶ እዚህ ጋር ስለተወያየ፣ የሆነ ሰው ኦርቶዶክስ ሆኖ መጥቶ ስለተወያየ ምናምን የሆነ ሌላ የሚፈጠር የሆነ ታምር የለም። የሆነ ግን በቻልነው አቅም manner ኖሮን ስርዓት ባለው መልኩ ብናወራ ጥሩ ነው። አማን እንደዚህ አይነት ነገር በቃ behave ባታደርግ ጥሩ ነው። ሌላውም ጊዜ እንደዚህ መተህ ባታወራን ደስ ይለናል። አንድ ሰው ኦርቶዶክስ ቤተክርስቲያን ይህ ትምህርቷ ከመጽሐፍ ቅዱስ ውጪ ነው ሲል በነገራችን ላይ ማስረጃዎችን የማሳየት ግዴታ አለበት። እዚህ ጋር የትኛውም ፕሮቴስታንት በነገራችን ላይ ሊጠይቅ አይደለም የመጣው፣ በማስረጃ፣ በምን አልኳችሁ? በማስረጃ ይሄ ትምህርት ከመጽሐፍ ቅዱስ ውጪ ነው፣ ውጪ ነው ብሎ ማስረጃዎችን አሳይቶ በማስረጃ ከኛ ጋር እንዲያወራ ነው። እና please ሰዓት አንግደል። በቻልነው አቅም በጣም ብዙ ቁጥር ያለው ሰው እዚህ ውስጥ አለ እና ለእነሱ ፍሬ የሚሆን ነገር እንድናቀብል በቻልነው አቅም ሁላችንም ማስረጃዎችን ከያዝን ብቻ ገብተን እንወያይ። ስሜታዊ የሆነው መግባት ብዙ ጊዜ ፍሬያማ ስለማያደርግ ማለት ነው። እና አስተምሮ ራሱ ምን ማለት እንደሆነ ብዙዎቻችሁ የተረዳችሁ አይደለም። ከቅድም ጀምሮ ስንገባ ጀምሮ የሚገቡ የነበሩ ወንድሞች በአጠቃላይ dogmatic በሆኑ ሀሳቦች ላይ ምንም አይነት ሀሳብን ሲያነሱ አላየንም፣ አልተመለከትንም። ስለዚህ አሁንም ፕሮቴስታንት የሆናችሁ እህቶች ወንድሞች፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብላችሁ የምታምኑ ከሆነ በመጽሐፍ ቅዱሳዊ ማስረጃ፣ በምን አልኳችሁ? በመጽሐፍ ቅዱሳዊ ማስረጃ መታችሁ proof ታረጉልናላችሁ። Okay፣ ያንን ነው የምንፈልገው። ናትሻ እሰማለሁ።
መቀጠል እችላለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።